ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ከላይ ስትገቡ እንዳያችሁት የጃንሆይ ወጥ ይላል። ታሪኩን ቪዲዮ ውስጥ ስትገቡ በደንብ ዝርዝሩን ታገኙታላችሁ። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ ቀን የሆነ subscribe እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። የዛሬው ወጥ በጣም ቆንጆ ስቀምሰው ይሄንን ሰርታችሁ መቅመስ አለባችሁ። ራሴ ነኝ ራሴን በቃ ይሄንን የሰራ ሰው እጅሽን ይባርከው ትሉኛላችሁ አይደል እናንተ? እኔ ለራሴ ለእጄ ይባረክ ብያለሁ። ዛሬ በጣም ቆንጆ ዶሮን የሚያስንቅ በትክክልም የጃንሆይ ወጥ ነው። ስለዚህ አሁን ወደ ቪዲዮ እሺ፣ ይህንን ወጥ ለመስራት የሚያስፈልጉኝን ነገሮች እዚህ ጋር አዘጋጅቻለሁኝ። በደንብ እዚህ ላይ ብታዳምጡኝ ደስ ይለኛል። ሁልጊዜ እንደምንጠቀመው ያው ሽንኩርት እናዘጋጃለን። ሽንኩርት እዚህ ጋር አለኝ። ሰሞኑን እኔ ቻናል ውስጥ ገብታችሁ ከነበረ ሽንኩርት ለረጅም ጊዜ አዘጋጅተን ማስቀመጥ እንደሚጠቅመን እንደተናገርኩት ያው እኔም አሁን ወጣ አድርጌያለሁ ማለት ነው። እዚህ ጋር ሽንኩርት አለኝ። አሁን እሱን ጀምረዋለሁ። እዚሁ ጋር ለኩሳለሁኝ። እስከዛ ጠበስ ይልልኛል። ከዛ በተጨማሪ እዚህ ጋር የምታዩት ይሄ የቋንጣ ቋንጣ ሰርቼ የፈጨሁት ነው። ቋንጣ normal ቋንጣ እስከዛሬ እንደምንሰራው እንሰራና ድርቅ ካለ በኋላ በመፍጫ በሽንኩርት መፍጫ ስትፈጩት እንደዚህ ይመጣል ማለት ነው። የተፈጨና normal ደግሞ ያልተፈጨ normal ቋንጣ እዚህ ጋር አለኝ። ይሄኛውን በመምቻ መታ መታ እያረኩኝ ቀጥቀጥ ቀጥቀጥ አድርጌዋለሁኝ። ሲታኘክ እዩት። ሲታኘክ በተለይ ልጆች ካሉ ሲያኝኩት እንደ ልባቸው እንዲታኘካቸው ማለት ነው። እነዚህን እናዘጋጃለን። ሌላው ቀድመን የምናዘጋጀው እነዚህ እንግዲህ ቀድመው የሚዘጋጁ ሊኖሩን የሚገቡ ነገሮች ናቸው እንጂ አሁን ዘለን ይሄን ወጥ እንስራ ብለን ብንነሳ ሊያደክም ይችላል። ቀድመን ዝግጅት ያስፈልገዋል። እዚህ ጋር ደግሞ ድልህ አለኝ። ድልሁ በመከለሻ ቅመም፣ በኮረሪማ፣ በጠጅ እና ያው በርበሬ በዋነኝነት ተደርጎ የተሰራ ነው። ወጣችንን ቶሎ በፍጥነት ሳያቃጥል ቶሎ እንዲደርስልን ቆንጆ እንዲሆንልን የሚያደርግልን እዚህ ጋር በጣም ትንሽ ቅመም፣ መከለሻ፣ ቁንዶ በርበሬና ጨው አዘጋጅቻለሁ። መጨረሻ ላይ ማጣፈጫ የምጠቀመው እዚህ ጋር ቅቤ ያለኝ ለጋ ቅቤ፣ ነጭ ሽንኩርት እዚህ ጋር አለኝ። ሌላው ዋናው ነገር ደግሞ ይሄንን ወጥ አሁንም ልዩ የሚያደርገው ይሄ መረቅ ነው። ይሄ መረቅ በርበሬያችንን ይሄን ድልሃችንን ስናሽ ይሄ መረቅ ጠብ እየተደረገ ነው የሰራሁት። አጥንቱን አጥንት ብቻ ወይም ስጋም ያለው አጥንት ቢሆን ከ flavor እንዲፈጥር ከሽንኩርት ጋር ከምትፈልጉት ቃሪያዎች ጋር ካሮት ምናምን የመጥበሻ ቅጠል ከፈለጋችሁ የምትፈልጉት ነገር ጋር በሰዓቱ ቤታችሁ ባለ ነገር ስጋውን መጀመሪያ ይጠበሳል። እነዛ አትክልቶችም ይጠበሳሉ። ከዛ ባንድ ላይ በድስት ከሆነ የምታረጉት ኢትዮጵያ የሚደረገው ምንድነው? ከ8 ሰዓት እስከ 12 ሰዓት ድረስ የሚሆን ለረጅም ሰዓት ማለት ነው። ቢያንስ 8 ሰዓት ከበዛ 12 ሰዓት ያክል ያ አጥንት እየተቀቀለ ይውላል ማለት ነው። ሽንኩርት ምን ምን ውስጡ ለጣዕም ተደርጎበት ከዛ ያንን ነገር ከ8 ሰዓት በኋላ ስታጠሉት እንደዚህ ይመጣል ማለት ነው። አሁን ይሄ ከላይ ያለው ስቡ ነው፣ ቅባቱ ነው። ስለዚህ ይሄ ለጤናም ጥሩ አይደለም። ወጡንም ስንበላው ስለሚከብደን ከላይ ይሄ በጣም ሲቆይ እንደዚህ ሆኖ ይቀመጣል ማለት ነው። ከዛ አሁን እኔ ይሄንን እንደዚህ ከላይ ከላይ ገፍፌ አነሳዋለሁ ማለት ነው። ለእናንተ ለማሳየት ብዬ ነው እንደዚህ ያደረኩት። ይሄ በቃ ለበዛ ለጤና ጥሩ አይሆንም ማለት ነው። ይሄ ከላይ ከዚህ ጋር የሚታየው ጀምሮ ያለው ተነስቶ መደፋት አለበት። ስለዚህ ውሃ አይደለም የሚደረገው ማለት ነው። በዚህ ጠብ ጠብ እየተደረገ ከዚህ በታች ባለው መረቅ ነው ወጡ የሚሰራው ማለት ነው። ትንሽ በጣም ከወፈረብኝ እሱ እንዲበዛ ካልፈለኩኝ ትንሽ ውሃ እዚህ ጋር በጎን እጥዳለሁ ማለት ነው። እና ዘይት ያስፈልጋል። እኔ ዘይት ሽንኩርቴ ላይ አለው ትንሽ፣ በጣም ትንሽ ጠብ ላደርግ እችላለሁኝ። ይሄንን ተጠቅመን በጣም ቆንጆ የሚጣፍጥ ወጥ፣ የጃንሆይን ወጥ እንሰራለን ማለት ነው። ይሄ ነገር እኔ ራሴ የፈጠርኩት አይደለም። ሸፍ ዮሐንስ የሚባል የጃንሆይን የወጥ ይሰሩላቸው የነበሩ ሴትዮ ሲያነጋግራቸው፣ interview ሲያደርጋቸው አይቻለሁ። ወጡን ደግሞ እሱ ራሱ ሰርቶ የሆነ ቲቪ፣ ምን ቲቪ የሚል ላይ ነው አላቅም። ራሱ ይሄንን ወጥ እነዚህን ነገሮች አዘጋጅቶ ሲሰራ አይቼ ነበረ። ያየሁትን ነገር ደግሞ እኔ መስራት፣ የቀመስኩትን ሆቴል ምናምን መጥቼ ቤቴ መሞከር ስለምወድ ሞክሬው በጣም ቆንጆ ስለሆነ ወደ እናንተ ይዤው መጥቻለሁ ማለት ነው። አሁን ያው ሽንኩርቴን ጥብስ አረገውና ትንሽ ትንሽ ጠበስ ይበል ብዬ ስላሰብኩኝ ጠብሼ እመጣለሁ። እሺ፣ አሁን ትንሽ ጠበስ አደረኩት። ያው ብዙ አይደለም፣ በፊት የተጠበሰ ነው። አሁን ድልሄን እጨምራለሁ ማለት ነው። ያው እንደምታዩት እንደዚህ በደረቁ ምንም ሳይገባ ማለት ነው፣ በወፍራሙ ጥብስ እናደርገዋለን። እንደዚህ ጥብስ ያስታውቃል ራሱ፣ ጥብስ ብሎ ጥቁር ይላል ከለሩ ራሱ የእንትኑ። በደንብ በርበሬያችን ሲበስል እንደዚህ ሲጠበስ ጠቆር የሚል እንትን ያመጣል color። ከዛ አሁን እዚህ ጋር ያለንን ይሄን መረቁን ጠብ እያደረኩኝ አቁላላለሁ ማለት ነው። እንደዚሁ ጠብ እያረኩ ጠብ እያረኩ አቁላልቼ በደንብ እመለሳለሁ። አሁን እንደዚህ ላላ ብሎ በደንብ ካቁላላው በኋላ እዚህ ጋር የተፈጨውን ቋንጣ ጨምራለሁ። እያየን እንደ ወጣችን መጠን ማለት ነው። ወፍራም ወጥ ነው የምንሰራው፣ ወፈር ያለ። ያው ግን መጨረሻ ላይ ትንሽ ካስፈለገ የፈላ ውሃ መጨመራችን አይቀርም። እኔ ቀረችኝ ይቺ ናት፣ ጨምራታለሁ። አንዳንዴ በጣም ትንሽ ነገር ሲተርፍ አጉል ነው የሚሆነው፣ ግን ቀይ ወጥም ምንም ስንሰራ መጨመር እንችላለን። እና ይሄን ደግሞ አሁን ትንሽ እናበስላለን። ትንሽ አብሮ በርበሬውም በዛው ወፍራሙ ይጠበስልናል። እሺ፣ አሁን ላይ ያው ሽንኩርቱ በርበሬው ጋር ሽንኩርቱ ጋር ቋንጣውን የተፈጨውን እንደዚህ ጠበስ አድርጌዋለሁኝ። ቋንጣው ይሄ የተፈጨ ስለሆነ ብዙ መብሰል አይፈልግም። እዚህ ጋር የፈላ ውሃ አለኝ። በጣም የፈላ ውሃ ነው መጨመር ያለብን። ሳይበዛ ሳይበዛ ትንሽ ላላ አደርገዋለሁ።
ወፍራም ወጥ ነው እንዲሆን የፈለግኩት። መሆንም ያለበት እንደዛ ነው። ትንሽ ግን ያው በጣም ደረቅ መሆን ስለሌለበት ወጥ መሆን ስላለበት አሁን እንደዚህ ላላ እንዳረኩት አሁንም ቅባቱን ትፍት እስከሚያደርግ ድረስ ያው በደንብ ተንተክትኳል የምንለው ወጥ እንደዛ ሲያደርግ ነው አይደል? ስለዚህ እንደዛ እስኪመጣ ድረስ ክድን አርጌ እሳቱን ትንሽ ቀነስ አርጌ እናንተ ትንሽ እናንተከትከዋለን ማለት ነው። አሁን እንደዚህ ከሆነልን ቅቤ ጨምራለሁ እኔ። ዘይት ስጨምር አላያችሁኝም? ሽንኩርቱ መጀመሪያ እኔ ሳበስለው ስለነበረው ትንሽ ሳንተከትከው ስጠብሰው መጀመሪያ ላይ ስለነበረው ሳየው እንዳይበዛብኝ ብዬ ነው። እንዳይበዛብኝ የለውም። እናንተ ያው ሽንኩርታችሁን ስታበስሉ የምትፈልጉትን ያህል ትጠቀማላችሁ ማለት ነው። ከዛ ቋንጣውን እጨምራለሁኝ። ቋንጣውን አላቆየውም፣ ቶሎ ነው የማወጣው። ለምን ቁንዶ በርበሬ ጨምራለሁ፣ መከለሻ አለኝ እዚህ ጨምራለሁ። ቋንጣው እንደ ቋንጣ ነው መሆን ያለበት። ብዙ ካቆየ ነው ያው እንደ ጥሩ አይሆንም ማለት እንትን ይልብናል። ቋንጣ የፈለግነው ጠንከር ያለ እንዲሆን ብቻ አይደለ። ጨው ጨመርኩኝ፣ እየቀመስኩኝ እንትን እላለሁ። ቋንጣ የተፈለገው ያው እንደ ስጋ እንዳይሆን ስለሆነ በርበሬው ጋርና ቅመሙ ብቻ ጋር ትንሽ እንዲገናኝ ብቻ ነው እንጂ በቃ ቶሎ ነው የማወጣው። ጨውን ቀምሼ አወጣዋለሁ ቶሎ። እንደዚሁ ወፍራም እንደሆነ ያው እንደምታዩት ቶሎ ነው። በመሀል በመሀል ስናንተከትክ ትጠፋለች። እንደዚህ ወፍራም ነው። በጣም ነው እጅ የሚያስቆረጥም ወጥ ነው። እኔ 10 ጊዜ ነው ወጥ እንጨቱን እየላስኩ ያለሁት። በጣም ነው የሚጣፍጠው። እሳቴን አጥፍቻለሁ። ቋንጣው መለስለስ ያው የለበትም እንደነገርኳችሁ። ቋንጣ ያስፈለገው ጠንከር ያለ ጠበስ ያለ ጭስጭስ የሚል ስለሚያስፈልግ ስለሆነ አሁን ደግሞ አቅርበን እናየዋለን። የዛሬው ቪዲዮ ይሄንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቪዲዮዬን ከወደዳችሁ like እያደረጋችሁ share እያደረጋችሁ ውጡ። Bye።